ሴሞ ሴሞ ሀበሻ ሴሞ ሴሞ ሀበሻ ሴሞ።
ሰላም ሰላም፣ እንዴት ናችሁ? ውድ የ YouTube channel የተከታይ ቤተሰቦችና ወዳጆቼ፣ እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ አንዳንድ የ YouTube channel ወዳጆች በ YouTube ገንዘብ ለመስራት ማወቅ ወይም ማሟላት ያለብን ቅድመ ሁኔታዎችን ብትነግረን ባሉኝ መሰረት ጥያቄያቸውን ተቀብዬ በጽሁፍና በምስል በተደገፈ መልኩ የምናይ ይሆናል። እናንተም like፣ subscribe፣ comment እና ሌሎችም የምለቃቸው ቪዲዮዎችን በፍጥነት እንዲደርሷችሁ የደወል ምልክቷን አንዴ ብቻ ጫን በማድረግ የሚለቀቁ ቪዲዮዎች ይደርሷችኋል ማለት ነው። በነገራችን ላይ አንዳንድ የቻናሌ ቤተሰቦች subscribe ማድረግ ፈልገን sign in የሚል ነገር ይመጣል፣ ምን ማድረግ አለብን የሚል ሀሳብ አቅርበውልኛል። ብዙዎቻችን ቪዲዮዎችን ከፍተን ከማየት ውጭ like፣ subscribe የማድረግ ባህል ብዙም አላዳበርንም። ነገር ግን subscribe ለማድረግ ኢሜይል ወይም Gmail account ተጠቃሚ መሆን ይኖርብናል። እንዲሁም የኢሜይል ወይም Gmail account ኣችን አይዘጋብንም ወይም activate ይሆናል ማለት ነው። በተወሰነ መልኩም ቢሆን የቴክኖሎጂ እውቀትን ለማዳበርና ለማስፋት በተጨማሪም እግረ መንገዳችንን ሌሎችንም ቴክኖሎጂ ነክ ጉዳዮች እንድናውቅ ይረዳናል። ወደ ጥያቄዎቹ መልስ ከመሄዴ በፊት በ YouTube ገንዘብ ለመስራት የሚያስፈልጓችሁን አፕሊኬሽኖችና ሶፍትዌሮች በአጭር አገላለጽ ልንገራችሁና በዝርዝር በጽሁፍና በምስል በተደገፉ መልኩ እናያለን ማለት ነው። የሆነ ድርጅት የስራ ማስታወቂያ ወጣና እኔም CV አስገብቼ ነበረ። ለ interview ተጠርቼ የምን የምን ችሎታ አለ ሲሉኝ የ PixelLab፣ የ KineMaster፣ የ Video Show፣ የ Legend፣ የ Amharic Tools፣ የ Adobe Premiere Pro፣ የ Wondershare Filmora 9፣ የ Adobe Audition፣ የ Audacity እና የሌሎችም ችሎታ አለ ስላቸው ከመካከላቸው አንዷ YouTube channel አላት መሰለኝ። ሀረ ነፍሴ YouTuber ነሽ እንዴ ስትል ትኩረቴን ሳበችው። ለፈገግታና ወደ ዋናው ቁም ነገር ለመግባት ያክል ነው። በመጀመሪያ ደረጃ ተሰጥኦን፣ ችሎታን፣ እውቀትንና አቅምን ያገናዘበ ስራ ለመስራት ዝግጁ መሆን ያስፈልጋል። ማለትም ምን አይነት ቪዲዮ ብለቅ የ YouTube channel ተከታይ ቤተሰቦች የቁም ነገር ያገኙበታል፣ ዘና ፈታ ያደርጋቸዋል፣ ይመጥናቸዋል የሚለውን በጥንቃቄና በደንብ መገንዘብ ያስፈልጋል። የምትለቋቸው ቪዲዮዎች እንደ ችሎታችሁ፣ አቅማችሁ፣ እውቀታችሁና ተሰጥኦአችሁ የተለያዩ ሊሆኑ ይችላሉ። ለምሳሌ ስነ ጽሁፍ፣ ገጠመኞች፣ አስቂኝ ቀልዶች፣ የተለያዩ አስተማሪ የሆኑ ታሪኮችን ማቅረብ፣ ቃለመጠይቆችን በማቅረብ የተለያዩ እውቀት ሊያስገኙ የሚችሉ tutorial ኦችን በማዘጋጀትና ሌሎችንም ሊሆን ይችላል። የ YouTube channel create ለማድረግ እና የምትለቁትን ቪዲዮ edit ለማድረግ ኮምፒውተር ወይም ሞባይል መጠቀም ይቻላል። በኮምፒውተር ቪዲዮ edit ለማድረግ ሶፍትዌሮች ያሉ ሲሆን በሞባይል ደግሞ ቪዲዮ edit ለማድረግ የተለያዩ ሞባይል አፕሊኬሽኖች አሉ። በሞባይል ብትጠቀሙ ግን የተሻለ የሚሆን ይመስለኛል። ምክንያቱም በማንኛውም ጊዜና ቦታ መስራት የሚያስችላችሁና ተንቀሳቃሽ ስለሆነ እንዲሁም የመብራት መቋረጥ ሁኔታ ቢያጋጥም ከ desktop ኮምፒውተር ይልቅ በሞባይል መጠቀምን ተመራጭ ያደርገዋል። በተጨማሪም የሞባይል አፕሊኬሽኖችን በቀላሉ ከ Google Play Store ማውረድ ይቻላል። ለማንኛውም እናንተ የሚመቻችሁን መጠቀም ትችላላችሁ። ሞባይል ለምትጠቀሙ የሞባይል አፕሊኬሽኖች PixelLab፣ KineMaster፣ Amharic Tools በአማርኛ ለመጻፍ ወይም ሞባይላችሁ በአማርኛ መጻፍ የሚያስችል መሆን አለበት። የአማርኛ መጻፊያ application ሊኖረው ይገባል። Video Show እንዳስፈላጊነቱ ልትጠቀሙበት ትችላላችሁ። ኮምፒውተር መጠቀም ለምትፈልጉ ማወቅ ያለባችሁና አስፈላጊ ሶፍትዌሮች ከብዙዎቹ በጥቂቱ Adobe Premiere Pro፣ Wondershare Filmora 9፣ Audacity፣ ድምፁን ለማስተካከል Adobe Audition ችሎታ ቢኖራችሁ ይመረጣል። ይህም በነገራችን ላይ ግን ኮምፒውተራችንን እንደ ሞባይል መጠቀም ይቻላል። ነገር ግን ጊዜ የሚወስድና ከፍተኛ የሆነ የኢንተርኔት ፍጥነት የሚጠይቅ ስለሆነ ለእውቀት ካልሆነ ብዙም አልመክርም። ማወቅ እንፈልጋለን ብናውቀው ደስ ይለናል ለምትሉ ግን BlueStacks ወይም Nox Player ኮምፒውተራችን ላይ መጫን፣ ከዚያም Nox Player የተሻለ ስለሆነ Nox Player ኡን በመክፈት Google Play Store የሚል ይመጣልናል። በመቀጠልም የምንፈልገውን application Google Play Store ከሚለው ላይ መጻፍና search ማድረግ፣ ለምሳሌ PixelLab፣ KineMaster፣ ሌሎችን መጫን እንችላለን። ይህንን ስናደርግ ትልቅ size ያለው hard disk፣ RAM፣ processor unit፣ CPU፣ central process unit ማለት ነው ያለው ኮምፒውተር ቢሆን ይመረጣል። Nox Player ላይ PixelLab የሚለው ሞባይል application የለም ነበረ። ነገር ግን በምስል ላይ እንደሚታየው Nox Player ላይ PixelLab የሚለውን ከ Google Play Store ላይ search በማድረግ እና install በማድረግ ማግኘት ይቻላል ማለት ነው። በመጨረሻም ውድ የቻናሌ ቤተሰቦች like፣ subscribe እና comment በማድረግ ስለምታበረታቱኝ እጅግ እጅግ አድርጌ ከልብ አመሰግናለሁ።